ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት ሊቨርፑል ከፉልሃም ጋር 2 አቻ መለያየቱ አይዘነጋም። ከጨዋታ በኋላ እንግዲህ የራሴን reaction ሰርቼላችሁ ነበር። አሁን ላይ ደግሞ የአሰልጣኝ አርኔ ስሎት እንዲሁም የቨርጂል ቫንዳይክ ከጨዋታው በኋላ የሰጡትን comment ና ሌሎችም አንዳንድ መነጋገሪያ ነጥቦችንም ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ወደ እናንተ ይዤ ስመጣ ቶሎ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን። ከጨዋታው በኋላ እንግዲህ አሰልጣኝ አርኔ ስሎት በጋዜጠኞች የተጠየቁትን ጥያቄዎች ምላሽ ሰጥተው ነበረ እና በጨዋታው ዙሪያ ነበር መጀመሪያ የተጠየቁት። እሳቸው ምንድን ነው ያሉት? በተጫዋቾች በጣም ተደስቻለሁ። ከዚህ የበለጠ ምንም ልጠይቃችሁ አልችልም። ከጂሮናው ጨዋታ እንግዲህ በጣም የተለየ አይነት ነው የነበረው። በጂሮና ጨዋታ ላይ በውጤቱ ደስተኛ ነበርኩኝ፣ በ performance ኡ ግን ደስተኛ አልነበርኩም። ዛሬ ደግሞ በተቃራኒው በውጤቱ ደስተኛ ባልሆንም ተጫዋቾቼ ግን ባሳዩኝ ነገር በጣም ደስተኛ ነኝ። ከዚህ የበለጠ ምንም ልጠይቅ አልችልም። ምክንያቱም በ17ኛው ደቂቃ በቀይ ካርድ ተጫዋቾች ወጥተብን ከዛ ሰዓት ጀምሮ ለብዙ ደቂቃዎች በ10 ተጫዋች ተጫውተን በእንደዚህ አይነት ብቃት ሁለት ጊዜ ተመርተን አቻ መውጣት በጣም ጥሩ ነው የነበረው። ተጫዋቾች ድንቅ የሚባልን ጊዜ ነው ማሳለፍ የቻሉት። ድንቅ የሚባልን ጨዋታ መጫወት ነው የቻሉት። በ10 ተጫዋችም ቢሆን እኛ ነበርን የተሻለ team የነበርነው፣ ለማሸነፍም ፍላጎት የነበረን እኛንን። ደጋፊውም በጣም ድንቅ የሚባልን ድጋፍን ያሳየን ለተጫዋቾቹ ብርታትም ሆኗቸዋልና በጣም በጨዋታው ባሳዩት ነገር በጣም ተደስቻለሁ ብለዋል። ከዛም ስለ ሮበርትሰንም ተጠይቀው ነበር። ሮበርትሰን በቀይ ካርድ እንደወጣ እና በመጀመሪያዎቹ ደቂቃዎች እንግዲህ እንደተጎዳ እናውቃለንና በዛ ዙሪያ ተጠይቀው ምንድን ነው ያሉት? በሁለተኛው ደቂቃ ላይ ነው ቀጥታ የተጎዳውና ስንጀምር በጣም በትልቅ intensity በትልቅ አጨዋወት ነበር መጫወት የፈለግነውና ልክ በጀመርን በሁለተኛው ደቂቃ ደግሞ ጉዳት አጋጠመው፣ ሮበርትሰን ወደቀና በዛም ምክንያት እንግዲህ የሆነ ምቾት አልተሰማውም ነበረ መጀመሪያዎቹ ደቂቆች እና እየተጫወተ ሲሄድ ወደ ዋናው ብቃቱ ይመለሳል ብለን አስበን ነበረ። ነገር ግን እየቆየ እየቆየ ሄዶ ያ ጎል ተቆጠረ። ከዛ በኋላም ደግሞ ያ ቀይ ካርድም ተገኘና ሙሉ ለሙሉ fit አልነበረም። በተለይ ከዛ ከጉዳቱ በኋላና ምናልባት የዛ ጉዳት ነው እነዚህ ነገሮች ያመጣው ብለዋል። ከዛ በኋላ ደግሞ ስለ referee ውም ተጠይቀው ነበር። እሳቸው ምንድን ነው ያሉት? በዳኛው ላይ ምንም አይነት ሰበብ ማድረግ አልፈልግም። ውጤቱን አቻ ውጤት ነው የወጣ ነው፣ ሁለት ነጥቦችን ጥለናል እና በዛ ላይ እንግዲህ ምንም ነገር ሰበብ ማድረግ አልፈልግም ብለዋል። ከዛም ስለ በዚሁ በ referee ው በዳኛው ላይ ማለት ነው በቀይ ካርዶቹ ላይ ሊቨርፑል ቀይ ካርድ ማግኘት ነበረበት ወይ ለእርሶስ የተሰጠው ቢጫ ካርድ ተብሎ አንድ ላይ ተጠይቀው ነበረ። በራሳቸው ላይ ቢጫ ስለተሰጠው ነገር ላይ ሲያወሩ ምንድነው ጨዋታው ላይ ብዙ emotional የሚያደርጉ፣ ስሜታዊ የሚያደርጉ moment ኦች ነበሩና ከዛ በፊት ራሱ ቢጫ ካርድ አለማግኘት ራሱ ጥሩ ነገር ነውና moment ኡ emotional በሚያደርጉ moment ኦች ላይ እንግዲህ አልሆነ ነገሮችን ማድረግ ያለ ነገር ነውና ለዛም ነው ቢጫ ካርድ ያገኘሁት ብለዋል። ከዛ ሊቨርፑል ቀይ ካርድ ማግኘቱ ላይ ደግሞ ሲታይ በተለይ ደግሞ ፉልሃሞች ቢያንስ ሶስት ጊዜ ቀይ ካርድ የሚያሰጣቸው ነገር ነበረ። ነገር ግን ቀይ ካርድ ሳይሰጥ ቀርቷልና በተለይ የአርነ ስሎትን ቢጫ ካርድ ያሰጠው ሮቢንሰን የሰራው foul ነበርና ቢጫ ነበረበት። ያኛው ቢጫ ቢባል ኖሮ በሁለት ቢጫ ካርድ በቀይ ካርድ የሚወጣበት ነበርና በዛ ሰዓት ነው እንግዲህ ይበልጥ ያበሳጫቸውና እንደዛ አለማግኘቱ ላይ ሲናገሩ ምንድን ነው ያሉት? ሙሉ 100 ደቂቃውን ከተመለከታችሁት ማለት ነው ያንን ካርድ አለማግኘቱ ያን ያህል surprise አያደርጋችሁም ተብሎ ነበረ እና እንዲያብራሩት ከጋዜጠኞች ተጠይቀው እንደፈለጋችሁ አድርጋችሁ አብራሩት ብለው ነው የዘጉትና የተለያዩ ቦታዎች ላይ እንግዲህ በጣም ብዙ የዳኛ ስህተት ነው የነበረበት። ሶስት አራት ነገሮች ላይ ማንሳት እንችላለን። ቆይ ወደ በኋላ ሶስቱን ቢያንስ እናነሳለን፣ በተለይ ወሳኝ ወሳኝ የሚባሉትን። እና ስለ ግራቨንበርችም ተጠይቀው ነበረ። ግራቨንበርች ትናንትና ድንቅ የሚባልን ጊዜ ማሳለፍ ይችላል እና በዛ ዙሪያ ተጠይቀው ምንድን ነው ያሉት? በጣም የሚገርም ጨዋታን የተጫወተው፣ ድንቅ ተጫዋች ነው የነበረው። ነገር ግን እሱ ብቻውን ደግሞ አልነበረም። ሌሎችም ደግሞ ድንቅ የሚባልን ጊዜ አሳልፏልና የእሱን ብቻ ማነሳ ከሆነ የሌሎችን ማሳነስ ነው የሚሆንብኝ። ነገር ግን እሱ ጥሩ የሚባልን ጊዜ ማሳለፍ ችሏል። ድንቅም ጨዋታ መጫወት ይችላል። ነገር ግን እሱ ብቻ አይደለም፣ ሌሎቹም ጥሩ ተጫውተዋል ብለዋል። ከዛ ስለ ታክቲኩም ተጠይቀው ነበረ። በተለይ ደግሞ ሊቨርፑል በቀይ ካርድ ከወጣበት በኋላ የተጠቀሙበት ታክቲክ ላይ ዙሪያ ሲጠየቁ ምንድን ነው ያሉት? ሁለት አይነት ነገሮች አሉ። እየመራህ ነው፣ ቀይ ካርድ ከወጣበት በኋላ እየመራህ ነው ወይስ እየተመራህ ነው የሚለው ነገር ነው። ምንጊዜም training ላይ ቀይ ካርድ ይወጣብናል ብለን train አናደርግም። ምክንያቱም ማን ሊወጣ እንደሚችል አናቅም፣ ስንተኛው ደቂቃ ላይ ሊወጣ እንደሚችል ስለማናቅ፣ እንዲሁም በዛው ላይ ደግሞ የጎልስ ልዩነቱ ምን ያህል ላይ ነው፣ እየመራን ነው እየተመራን ነው የሚለው ላይ ነውና አሁን ዛሬ እየተመራን ስለነበር ነው ምንም አይነት ተጫዋች ያልቀየርነው። እየመራን ቢሆን ኖሮ፣ 1-0 እየመራን ቢሆን ኖሮ ምናልባት ተከላካይ አስገብተን ለመከላከል እንጫወት ነበር። ነገር ግን እየተመራን ስለነበረ ማግባት ስለነበረብን እዛው ላይ ተጫዋቾቹን ለመቀየር ነው የሞከርነው እና ጥሩ ጥሩ የሚባሉም ተጫዋቾች ስላሉን የተለያየ ቦታ ላይ መጫወት ስለሚችሉ ያንን ነገር ማድረግ ችለናል ብሏል። ከዛም ስለ ተቀያሪ ተጫዋቾችም ተነግረው ነበረ፣ ተጠይቀው ነበረ። በትናንትናው ዕለት እንግዲህ ሁለት ተጫዋቾች ለሁለተኛዋ ጎል ላይ ከፍተኛ አስተዋጽኦ አድርገዋል። ሁለቱም ተቀይረው የገቡት ናቸው። ኑኔዝ እና ጆታ ተቀይረው ገብቶ ኑኔዝ assist ሲያደርግ ጆታ ጎል ማስቆጠር ችሏልና በዛ ዙሪያ ተጠይቀው ምንድን ነው ያሉት? ከጉዳት በመመለሳቸው በጣም ደስተኛ ነኝ። ተጫዋቾች ከጉዳት እንዲመለሱልን በጣም ነው የምፈልገው። ትናንትና እንግዲህ ሶስት ተጫዋቾች በስነስርዓት መጫወት ችለዋል። ሁለት ተጫዋቾች ኑኔ እንትን ጆታና ኤሊየት እና ተቀይረው የገቡት ጥሩ እንቅስቃሴ ማድረግ ችሏል። ነገር ግን ኑኔዝ እና ጆታ ብቻ አይደለም፣ ኤሊየትም ከገባ በኋላ ድንቅ የሚባልን ጊዜ ማሳለፍ ችሏል እና ሁሉም እንደ ቡድን ነው ጥሩ የነበር ነው ብለዋል። ከዛም በኋላ እንግዲህ ቨርጅል ቫንዳይክ ነው በጋዜጠኞች የተጠየቀው። በጨዋታው ዙሪያ ተጠይቆ ምንድን ነው ያለው? በጣም ደስ የሚል ጨዋታ ነው የነበረው። ከኋላ ተነስተንም አቻ መውጣታችንም በጣም ደስ የሚል ነበረ። ነገር ግን ከዚህ በላይ ማድረግ የምንችል ነበረ። ጨዋታውን ማሸነፈን መውጣት እንችል ነበር። አንዳንዱ moment ኦች ላይ የተሻለ ነገርን ማድረግ እንችል ነበር። ነገር ግን ያንን አላደረግን። ነገር በ10 ተጫዋች ግን ከጥሩ team ጋር ተጫውተን ይህንን ነጥብ ይዘን መውጣታችን ግን ትልቅ ነገር ነው። ምክንያቱም ከ17ኛው ደቂቃ ጀምሮ ያን ሁላ ደቂቆች እንግዲህ ወደ ቢያንስ ወደ 80 ደቂቃ ከነጭማሪው እንኳን በ10 ተጫዋች ነው የተጫወትነው እና ያንን በ10 ተጫዋቾች መጫወታችንን እንትን ሳይለን እንደዚህ አይነት ነገር ማድረጋችን በጣም ደስተኛ ነኝ ብሏል። ከዛ በኋላም ከቀይ ካርዱ በኋላ ምንድን ነው ያሰባችሁት፣ ምንድን ነው የተሰማችሁ ተብሎ ተጠይቆ ነበረ። ከቀይ ካርዱ በኋላ ያሰብነው ምንድን ነው? ተረጋግተን መጫወትን ነው። በእርግጥ መናገር ከመጫወቱ በጣም ይቀላል፣ ግን በጨዋታ ላይ መረጋጋት በጣም ቢከብድም ግን ያንን ለማድረግ ነው የሞከርነው። ያንንም ነገር እንግዲህ ማድረግ ችለናል። በተለይ second half ላይ የተሻለ ነገርን ማድረግ ችለናል። ከዛ ስለ ዳኛውም ተጠይቆ ነበረ። ዳኛው እንግዲህ የተለያዩ ውሳኔዎችን ወስኗል እና በዛ ዙሪያ ሲጠየቅ ምንድን ነው ያለው? Nervous ነበረ፣ እሱን ለማናገር ራሱ አልቻለም። በአጠቃላይ እንደ ሊጉ ዳኞችን ተንከባከቧቸው፣ ዳኞችን ጠብቋቸው ይባላል። ነገር ግን እንደ አምበል ሆኜ ደግሞ team ኤን ወክዬ ከዳኛው ጋር በነጻነት ካላወራው ግን ያ ጥቅሙ ምንድን ነው ብሏል እና ጥሩ አልነበረም ዳኛው ብሏል። ከሌሎች የፉልሃም ተጫዋቾች ጋር ራሱ በዚህ ዙሪያ ስናወራ ነበረ እና እንደፈለግን መናገር መቻል አልቻልንም ከሱ ጋር፣ ምክንያቱም nervous ስለነበረ ብሏል። በአጠቃላይ ግን እንደ team ግን ጥሩ ጨዋታን መጫወት ችለናል ብሏል። እንግዲህ ከጨዋታው በኋላ በሰጡት አስተያየት እና በጨዋታው ላይ እንግዲህ የተለያዩ መነጋገሪያ ነጥቦች አሉ። የመጀመሪያው የቀይ ካርድ ጉዳይ ነው። የሮበርትሰን ቀይ ካርድ ነው። የሮበርትሰን ቀይ ካርድ እንግዲህ ቅድም አሰልጣኝ አርኔ ስሎት የተናገርኩትን እንደነገርኳችሁ ከዛች 2 ደቂቃ ላይ ዲዮፕ ከተጎዳ በኋላ እንግዲህ ጥሩ አይደለም የነበረው፣ ከጎሏ በመቆጠርም በፊት ማለት ነው። ከቀይ ካርዱም በፊት ጥሩ አልነበረም። ነገር ግን እንደዛም ሆኖ ግን የሆነ ቢያንስ cover አድርጓል የሆነ ያህል። ቀይ ካርዱ ከወጣ በኋላ ግን ብዙ ነገር ነው team ኡ ላይ መለወጥ የቻለው። ምክንያቱም በግራ በኩል ላይ አንደኛ ተከላካዮችም ራሱ የለውም። ይህንን ራሱ አሰልጣኝ አርኔ ስሎት አንስቶት ነበረ። Bench ላይ ያለው አንድ ተከላካይ ነው senior የሚባለው፣ እሱም ደግሞ የመሀል ተከላካይ ነው እንጂ የግራ ተከላካይ አይደለም። ቢያንስ መሀል ላይ ማጫወት ይቻላል ወይ ደግሞ የዛ ክንፍ ላይ የአርኖልድ ቦታ ላይ ማጫወት ይችላል። ነገር ግን የግራ ንጹህ ተከላካይ ስላልሆነም ጨዋታውን አስቸጋሪ አድርጎታል። ሲሚካስ ቢኖር ኖሮ ቢያንስ ሲሚካስ ተቀይሮ ገብቶ ያንን ነገር ማድረግ የሚችልበት chance ነበረ። እሱ አለመኖር ግን ሙሉ ጨዋታውን ቀይሮታል። የጨዋታውን ድባብ ቀይሮታል። ሊቨርፑሎች Normally ከሚገባቸው በላይ ብዙ እንዲሯሯጡ አድርጓቸዋልና የጨዋታውን moment የቀየረ አንደኛው moment ነው። ሌላኛው ደግሞ የዳኛ ውሳኔ ነው። የዳኛ ቢያንስ ሶስት ውሳኔዎችን የተሳሳተበት ውሳኔ ነው። የሊቨርፑልን በቀይ ካርድ አስወጥቷል። ይሄ ቢያንስ አሰልጣኝ አርኔ ስሎት ራሱ በቀይ ካርዱ በሮበርትሰን ቀይ ካርድ ላይ ሲነሱ የኔ ዋናው እንትን የነበረው off ነው አይደለም የሚለው ነው። Off ካልሆነ በቀይ ካርድ እንደሚወጣ እርግጠኛ ነበርኩኝ፣ ውሳኔውም ትክክል ነው ብለዋል የሮበርትሰንን። ነገር ግን ከዛ ውጭ ያሉት ግን በፉልሃሞች ላይ በተለይ በሰሩት foul ያልተሰጡ ቀይ ካርዶች አሉ። አንደኛው የሁለተኛው ደቂቃ የኢሳ ዲዮፕ foul ራሱ፣ ሮበርትሰን ላይ የሰራው foul ራሱ ምንም እንኳን 50-50 አይነት ነገር ቢኖረው ራሱ አደገኛ foul ነው። ምክንያቱም ጉልበቱ ላይ ነው ከፍ ብሎ የመታውና የእግር ከፍታ ደግሞ በዚህ ሰዓት ቀይ ካርድ የሚያሰጥ ነው። እሱ ላይ አልሰጡትም። VAR ም check ያደረገው ነገር የለም። እንደውም እኔ የገረመኝ ምንድነው ያ ኦፍሳይድ ነው የተባለው አይደለ?
ሮበርትሰን ጋር ከመድረሱ በፊት ጋክፖ ኦፍሳይድ ነበር ነው የተባለው እና ኦፍሳይድ ከነበረ ያ ቢጫ ካርድ መስጠት አልነበረበትም። የሚያሰጠው ከሆነ ራሱ በቀይ ካርድ ነበር መውጣት የነበር፣ ምክንያቱም አደገኛ foul ነው። ብዙ ጊዜ ኦፍሳይድ ከተባለ ቢጫ ካርድ ምንም አይነት ነገር አይሰጥም። ከተሰጠ አደገኛ foul በሚል ቀይ ካርድ ይሰጣል። ያንን ሳይሰጥ ቀርቷል። ሌላኛው ደግሞ ፔሬራ ግራቨንበርች ላይ የሰራው 9ኛው ደቂቃ ላይ ጎሏ ከመቆጠሯ በፊት ማለት ነው እና ይህ foul ራሱ ቀይ ካርድ የሚያሰጥ ነበረ። እንዲሁም በስካይ ስፖርት ላይ ከጨዋታው በኋላ በሰጡት አስተያየት እንደውም እያዩት ነበርና 100% ቀይ ካርድ ነበር። የቀድሞ የፕሪሚየር ሊጉ ዳኛም የነበረ፣ የቀድሞ ተጫዋች የነበረም ሁለቱም የተስማሙበት ነገር እና ከዚህ በፊት ማለት ነው እንደዚህ አይነት ተመሳሳይ foul ኦች ማለት ነው ቀይ ካርድ አሰጥቷል። አሁን ለምሳሌ ባለፈው ሳምንት ቼልሲ ከቶተንሃም በሚያደርጉት ጨዋታ ላይ በዛ ሰዓት ቀይ ካርድ የተሰጠ አለ። ኒዲዲም እንደዚሁ foul ሰርቶ እንደዚሁ ቀይ ካርድ የተሰጠ አለ። ተመሳሳይ አይነት foul ኦች ሆኖ ቀይ ካርድ ተሰጥቷል። የትናንትናው ግን ትቶታል። የአሁን ቢያንስ 9ኛው ደቂቃ ላይ ነው እንግዲህ ያሰቡት። አንደኛ ፉልሃሞች መምራት አልጀመሩ፣ ሁለተኛ ሮበርትሰንን በቀይ ካርድ አልወጣም ነበርና ያ ቢያንስ ያ ቀይ ካርድ የሚያሰጥ ነው። እንዲሁም ከኢሳ ዲዮፕ ሮበርትሰን ላይ ከሰራው በበለጠ ይሄኛው ቀይ ካርድ የሚያሰጥ ነበር። ምክንያቱም አንደኛ ለኳሱ አይደለም የሚሄደው ፔሬራ ራሱ፣ ምክንያቱም ኳሱ already አልፎታል። ሆን ብሎ እግሩን ለመምታት የሄደ ነውና ለዛ ላይ ቀይ ካርድ አለመስጠቱ ራሱ የዳኛው አንደኛው ከፍተኛው ስህተት ቢኖር እሱ ነው። ሌላኛው ደግሞ ሮቢንሰን የሰራው foul አለ። እሱም ደግሞ ምንድነው፣ ሊቨርፑሎች ኳሱን ይዞት እየሄዱ ያለ የዛ ሰዓት የሰራው ነው። ዳኛው ምንም ሳይሰጠው አልፏል። ቢጫ የነበረበት ሰዓት ነው። Second half ላይ ነው፣ ቢጫ ነበረበት already። ያ እንኳን foul ተብሎ ቢጫ ካርድ መሰጠት የነበረበት ነውና በሁለት ቢጫ ካርድ በቀይ ካርድ መውጣት የነበረበት ነው። ያንን ሳያደርግ ቀርቷል ማለት ነውና ሙሉ የሊቨርፑልን የማሸነፍ እድሎች የዘጋ ነው የሚመስለው። በእርግጥ እንደዛም ሆኖ ሊቨርፑሎች chance አግኝተው ነበር። በተለይ መጨረሻ ደቂቆች ላይ ዲያዝ ለሳላ ሰጥቶት ቢሆን ኖሮ፣ እንደውም ፎቶዎቹ በ social media ላይ ማግኘት ትችላላችሁ። Highlight ኡንም ካያችሁት ዲያዝ ለሳላ ሰጥቶት ቢሆን ኖሮ ሳላ ብቻውን የነበረበት፣ ዲያዝ ግን ራሱ ለመሞከር ነው የሄደውና ያንን ነገር እንግዲህ ተገጫጭቶ መውጣት ችሏል። የአሁን ለሳላ ሰጥቶት ቢሆን ኖሮ ጎሉ የሚቆጠርና ጨዋታውን የሚቀየር አይነት ነገር ነበር። ነገር ግን እንደዛም ሆኖ ግን የዳኛው ስህተቶች ግን ወደኋላ መታለፍ የሌለበት ነው። ሌላኛው መነሳት ያለበት ነጥብ ደግሞ የአሰልጣኝ አርኔ ስሎት ያደረገው ታክቲክ ነው። ምክንያቱም በቀይ ካርድ ከወጣ በኋላ ተጫዋቾችን ለመቀየር አልሞከረም። ያሉትን ተጫዋቾች ነው ለማስተካከል የሞከረውና በተለይ የመጀመሪያው 45 ደቂቃ ላይ የተለያዩ አይነት አጨዋወቶችን ሲጠቀም ነበር። አንደኛ በሶስት ተከላካይ አድርጎት እንትን አርኖልድ፣ ጎሜዝ እና ቨርጅል ቫንዳይክ ሶስት እንዲሆን አደረገ። ከዛ በኋላ ደግሞ ግራቨንበርችን ወደ ኋላ እንዲመልስ አደረገ። የተለያየ አይነት ታክቲኮችን ሲጠቀም ነበርና መጨረሻ ላይ በእርግጥ ግራቨንበርች በተለይ ወደ ኋላ ሳብ ይላል፣ ሲጀመር አራት ይሆናሉ። ከዛ መሀል ላይ ደግሞ ጆንስና ሶቦዝላይ ይሆናሉ። ከዛ ከፊት ደግሞ ያሉት ይሆኑ ነበርና መጨረሻ ላይ በእንደዛ ነው የሄደው። ነገር ግን መጀመሪያዎች ላይ የተለያዩ ሙከራዎችን ማድረግ ችሏል። እንደዛም ሆኖ ተጫዋቾችን በአሪፍ ሁኔታ ነው manage ማድረግ የቻለው። ጨዋታውንም በደንብ መቆጣጠር ችሎ ነበረ። እንደውም second half ላይ ማለት ነው፣ በተለይ 1 አቻ ከሆነም በኋላ ማለት ነው፣ እንትን ፉልሃሞች ምንም አይነት እድል አላገኙም ነበር። ያገኙት አንድ እድል ነው በዛ ጨዋታ second half ላይ በተለይ። ያችን እድል እንግዲህ ወደ ጎልነት መቀየር ችሏል እንጂ ሙሉ ጨዋታውን መቆጣጠር ችሎ ነበር። ሊቨርፑል የማሸነፍ ያላቸው ጉጉት ራሱ በጣም የሚያስደንቅ ነበረ። ያልሸነፍ ባይነታቸው፣ የ mentality ያቸው ራሱ በጣም የሚያስደንቅ ነበረ። በትናንትና ጨዋታ ላይ እንግዲህ ከጨዋታው በኋላ እንደነገርኳችሁ በዛ ሰዓት ላይ የአርኖልድ ብቃት ነው ጥሩ ያልነበረው በዛ ጨዋታ ላይ ማንሳት ካለብን እንጂ ከሮበርትሰን ውጭ ማለት ነው። እሱ already በቀይ ካርድ ወጥቷል። ከዛ በኋላ ባሉት ግን ማለት ነው አርኖልድ ጥሩ አይደለም የነበረው። በእርግጥ አንዳንድ ጊዜ ቨርጅል ቫንዳይክ ራሱ የ offside trap ኡ እሱ ነበረ ያስተካክል የነበረው። Even ለቀይ ካርዱ ላይ ራሱ ኦፍሳይድ ያስገባው ቨርጅል ቫንዳይክ ነው። እሱ ባይኖር ኖሮ ቀይ ካርድ ላያገኝ የሚችል ነበረ። ምክንያቱም የቨርጅል ቫንዳይክ እግሩ በመግባቱ ነው ዊልሰን ከኦፍሳይድ ነጻ የወጣውና አንዳንድ ጊዜ እነዚህ ኦፍሳይዶች ወደ ውስጥ እየገባ ኦፍሳይድ እንዳይሆን ሲያስደርግ ነበር አንዳንድ ጨዋታዎች። ግን በአጠቃላይ ግን የተሻለ እንቅስቃሴ ማድረግ ችሏል። ሌላኛው መነሳት ያለበት ነጥብ ደግሞ የአንፊልድ ድባቡ ነው። ትናንትና የሚገርም ድባብ ነበረ። ከኮዲ ጋክፖ ራሱ ከጋዜጠኞች ጋር ቆይታ አድርጎ ነበርና በእረፍት ሰዓት ምንድን ነው ያሏቸው አሰልጣኝ አርኔ ስሎት ተብሎ ተጠይቆ ነበር። እሱ ምንድን ነው ያለው? በጣም በአሪፍ energy ገብተን ደጋፊዎችን ከኛ ጎን እናድርጋቸው፣ ደጋፊዎችን እንዲነሳሱ energy እንዲሰጡን እናድርጋቸው ሲል ብሎናል እና ታክቲክ ስለ ታክቲክ አይደለም ብዙ ያወራው፣ በዚህ በ energy ዙሪያ ነበር ያወራው ብሏልና የአንፊልድ energy ራሱ የሚገርም ነበር። በተለይ second half ላይ በጣም የሚያስደንቅ ድባብ ነው የነበረው። ግን ጨዋታውን በእርግጥ ይሄ momentum ኡን ማስቀጠል አልቻለም ሊቨርፑል፣ ምክንያቱም ደቂቃው ፉልሃሞች ሲወድቁ ነበር። በተለይ አንደኛዋ ጎል ከተቆጠረች በኋላ አሁን ሊቨርፑል በአሪፍ energy በሚሄድበት ሰዓት ቴቴ የሚባለው የፉልሃም ተጫዋች ተጎዳ። ከዛ ወጣ። ድጋሚ አሪፍ ሊሆን ሲል ተመልሶ ተጎዳ፣ ቁጭ አለ። ለአንድ ሊሆን ያህል ደቂቃ ተቋረጠ ጨዋታው። ከዛ በኋላም እንዲሁ VAR ም እንደዚሁ አቋረጠው ነው፣ በተለያዩ ሰዓቶች ላይ ሲቋረጥ ነበር ጨዋታውና ያ ደግሞ የሊቨርፑልን momentum የገደለበት ነውና እንደዛም ሆኖ ግን የአንፊልድ energy ግን የሚገርም energy ነው የነበረው። ከዚህ በፊት ስናየው የነበረው የአንፊልድ ድባብ የሚያስደንቅ ድባብ ነው የሚባለውን አይነት ነው። በቃ ይሄ top የሚባለውን ድባብ ነው ትናንትና ያሳዩትና ድንቅ ምሽትን ማድረግ ችሏል። ሌላኛው ነገር ደግሞ የሮበርትሰንና የአሰልጣኝ አርኔ ስሎት እንግዲህ በትናንትናው ዕለት ቅጣት ተገጥሟቸዋል። አሰልጣኝ አርኔ ስሎት የአምስተኛውን የፕሪሚየር ሊጉን ቢጫ ካርድ ማግኘት ችሏል። ሮበርትሰን ደግሞ በቀይ ካርድ ወጥቷልና መቼ ያመልጣቸዋል ጨዋታው ስንል የሊግ ካፑ ጨዋታ ነው የሚያመልጣቸው። ሮብ ከሳውዛምፕተን ጋር የሚደረግ ጨዋታ አለና ሁለቱም ጨዋታው የሚያመልጣቸው ይሆናል ማለት ነው። አሰልጣኝ አርኔ ስሎት touch line ላይ ወይም ደግሞ እዛው ፊት ለፊት መስመር ላይ ሆኖ እንትን አይላቸውም፣ አያሰልጥናቸውም። ስለዚህ ከደጋፊዎች ጋር ወይም ደግሞ ላይ VIP room ሆኖ ነው ጨዋታውን የሚመለከተው። ሮበርትሰን ደግሞ የነገው ጨዋታ ያመልጧል። እረፍትም ይሆናል ተብሎ ይጠበቃል። በእርግጥ የሊግ ካፕ ጨዋታ ላይ እንደዚሁም ላይገባም የሚችልበት chance ነበር። አሁን ግን በእርግጠኝነት አይገባም። ለቶተናሙ ቀጣይ ሳምንት ላለው እሁድ ዕለት ላለው ጨዋታ እንግዲህ ለቶተናም ጨዋታ የሚዘጋጅ ይሆናል ማለት ነው። ኖሪስ የተባለው ወጣቱ ተጫዋች እንግዲህ የእሱን ቦታ cover ያደርገዋል ተብሎ ይጠበቃል። ምናልባት አሁን ይሄ የነዚህ ቀይ ካርድ መውጣት፣ የኮናቴ መጎዳት ምናምን የሚያስቸገር የሚያደርገው አሁን የሳውዛምፕተን ጨዋታ ላይ መሀል ላይ ማን ይገባል የሚለው ነው። ለአንደኛው ኳንዛ እንደሚገባ የተረጋገጠ ነው። ሁለተኛው ግን ማን ይሆናል? ምክንያቱም አሁን የዛ ጨዋታ ላይ ማለት ነው አርኖልድን በቋሚነት ሊጀምር ነው። በጣም የተጫዋቾች እጥረት አለ። ቢያንስ ቨርጅል ቫንዳይክንም በቋሚነት ሊያስጀምሩበት የሚኖርበት chance ሊኖር ይችላል ማለት ነው። ቀጣይ ጨዋታ ላይ ባይጀምር ደስተኛ ነኝ። ነገር ግን ካሉት ተጫዋቾች አንጻር ደግሞ ወይ እሱ ወይ ጎሜዝ በቋሚነት መጀመራቸው አይቀርም። ጎሜዝና ኳንዛ ደግሞ አንድ ላይ ከጀመሩ ትንሽ ሊቨርፑል ሊቸገር የሚችልበት chance አለ። ወይ ደግሞ ቨርጅል ቫንዳይክን እንዲሁም ደግሞ አርኖልድን 50 50 የሚያጫውቱበት እኩል 45 45 ደቂቃ፣ ምክንያቱም ተጫዋቾች ብዙ የለም። ሁሉንም ተጫዋች ደግሞ ወጣት ተጫዋች ማድረግ አይቻልም። ከመሀልና ፊት ለፊት ላይ ችግር የለውም፣ ያሉትን መጠቀም ይቻላል። ተከላካይ ላይ ግን ብዙ ችግር አለ። እዚህ ጨዋታው ሲደርስ እንግዲህ የምንመለከተው ይሆናል። ሌላ አዳዲስ መረጃዎች ሲወጡ እንግዲህ በትናንትናው ጨዋታ ዙሪያ እንግዲህ ያሉት ዋነኛ ነጥቦች የሚባሉት እነዚህ ናቸው። ከጨዋታው በኋላ እንግዲህ እናንተ የሚሰጣችሁት አስተያየት አለ። በተለይ ደግሞ በሮበርትሰን በኩል ማለት ነው። አብዛኞቻችሁ ደስተኛ አይደላችሁም ማለት ይቻላል። ምክንያቱም ትናንትና የተሳሳተው አለ። ከዚህ በፊትም እንግዲህ በዚሁ ሁለት ፔናልቲዎችን ማሰጠት ችሏል በፕሪሚየር ሊጉም በእንትንም እና ያ ደግሞ ጥሩ የሚባልን ጊዜን እያሳለፈ አይደለም። በጎሜዝም ደስተኛ ያልሆናችሁ አላችሁ። እኔ እንደውም በጎሜዝ ትናንትና በጣም ደስተኛ የነበርኩት፣ እንደውም ማን ነው አንደኛው ያለው ጎሜዝና ኑኔዝ መልቀቅ አለባቸው። ጎሜዝ ምንም በራሱ መተማመን የሌለው ተጫዋች ነው። የኮናቴ ተተኪ ማምጣት አለባቸው። ዙቢሜንዲ መምጣት እንደ ግዳጅ ቢሆን ቤቱ ሄዶ ጎትቶም ቢሆን ቢያመጣው ምክንያቱም ግራቨንበርግ ቢጎዳ ትልቅ ክፍተት ይፈጥራል ብሏል። አንደኛው comment በሰጠው ማለት ነው። አሁን ጠዋት ላይ በሰጠው እዚህ ጋር አንድ ነገር ምን አለ፣ ጎሜዝ ወሳኝነቱ ምንድን ነው? ሁሉም ቦታ ላይ መጫወት የሚችለው፣ ሁሉም ቦታ cover ማድረግ ይችላል። ትናንትና እንደውም እኮ በግራ መስመር የሮበርትሰንን ቦታ cover ካደረገ በኋላ እኮ በጣም ጥሩ ሲንቀሳቀስ የነበረበት ምሽት ነው። መሀል ላይም ከቫንዳይክ ጋር ጥሩ ጥምረትን አድርጎ ነበር። እንደውም ትናንትና ማለት ነው ኮናቴ ባይጎዳና ኮናቴ፣ ቨርጅል ቫንዳይክና ጎሜዝ ቢሆኑ ኖሮ ተከላካይ ላይ የነበሩት ድንቅ የሚባል ጥምረት ነው የነበረው። Even አርኖልድ ራሱ በቀይ ካርድ ወጥቶ ሶስቱ ብቻ ተከላካይ ቢሆን፣ አንድ ተጫዋች ተጎድቶ እንትን በቀይ ካርድ ወጥቶ ራሱ ቢሆን ሶስቱ ቢሆኑ የተሻለ ጥምረት ማየት እንችል ነበር። እኔ እንዲሁም በጎሜዝ ላይ እንትን አይደለሁም፣ በሱ ላይ ችግር የለብኝም። ኑኔዝ ላላችሁት ኑኔዝ ዘንድሮ የመጨረሻው ጊዜው ሊሆኑ ይችላል ብዬ ነው የማስበው። ምክንያቱም እስካሁን ድረስ ውጤታማ አልሆነም ከመጣበት ብር አንጻር። በእርግጥ አምናና ካቻም ላይ የተለያዩ ጎሎችን ማስቆጠር ችሏል። ከ10 በላዮችን ጎሎችን ማስቆጠር ችሏል። ዘንድሮ ሶስት ብቻ ነው ያደረገው። እንደውም ዘንድሮ የተሻለ assist እያደረገ ነው ያለው። ትናንትና ጨዋታ ላይ ግን የኑኔዝ አስፈላጊነቱ ምንድን ነው የነበረው? በጣም የሚሯሯጥ ተጫዋች ነው። እንደውም ሳላነሳላችሁ የቀረሁትኝ የሶቦዝላይ ድንቅ ብቃት ነው። ምክንያቱም እንደ ሶቦዝላይ አይነት ተጫዋች በትናንትናው ጨዋታ ላይ በጣም አስፈላጊ ነው። ምክንያቱም 10 ተጫዋች ስትሆን በጣም energy ያለው ተጫዋች ያስፈልጋልና መሀል ላይ energy የነበረው እሱ ነው።
እንትና ጆንስ control ለማድረግ ይመቻል፣ ጨዋታውን control ለማድረግ ይመቻል። ግን በ energy ዙሪያ ግን ሶቦዝላይ የተሻለ ነው። በጣም የሚሯሯጥ ተጫዋች ነው እና አንድ ተጫዋች በቀይ ካርድ ሲወጣበት ደግሞ አንድ ተጫዋች የሁለት ቦታን መሸፈን መቻል አለበትና ያንን ደግሞ የሚሸፍነው ሶቦዝላይ ነው። ኑኔዝም እንደዛው ነው። ጥሩ የመሯሯጥ አቅም አለው፣ ጥሩ energy ያለውና ለእንደዚህ አይነት ነገር ጥሩ ነው። ዙቢሜንዲ ላይ በተናገርከው ነገር ዙቢሜንዲ ላይ ትክክል ነህ። የቢያንስ ዙቢሜንዲ እንኳን ባይመጣም ኤደርሰን ራሱ አንድ አማራጭ ነው። የአትላንታው ኤደርሰን ድንቅ የሚባል ተጫዋች ነው። ወደ ከኳስ control ነት ይልቅ ወደ 6 ቁጥር የሚያደላ ነው። ነገር ግን pass ም ጥሩ pass ም ማድረግ ይችላልና አንድ ተጫዋች የግድ ግራቨንበርችን cover የሚያደርግ ተጫዋች የግድ ያስፈልጋል። እሱ ላይ እኔም እስማማለሁ። ሌላኛው ደግሞ ጆታ በመመለሱ ደስ ብሎኛል ብሏል። እኔም በጣም በጨዋታው ላይ አንደኛው ያስደሰተኝ ነገር ቢኖር የጆታ መመለስ ነው። ምክንያቱም እሱ ከሊቨርፑል ውስጥ ካለው ተጫዋቾች የተሻለ የጎል ማግባት ንጽጽር ያለው ተጫዋች ነው። ጎሎቹን ወዲያው የሚያስቆጥር አይነት ተጫዋች ነው። ትናንትና በገባ ራሱ እኮ በትንሽ ደቂቆች ነው ጎሎቹን ማስቆጠር የቻለው። በጣም clinical የሚባል ተጫዋች ነውና በጣም አስፈላጊ ተጫዋች ነው። አሁን ለምሳሌ የኒውካስል ጨዋታ ላይ እሱ ቢኖር የተሻለ ነገር ማድረግ ይችል ነበረ። እንደዚህ አንዳንድ ጨዋታዎች ከአርሰናል ጋር በነበረው ጨዋታ ራሱ እንደዚህ የተሻለ ማድረግ ይችል ነበር። ኑኔዝ የሚያገኘውን እድል ጆታ አግኝቶት ቢሆን ኖሮ የተሻሉ የጎል ማግባት ንጽጽር ጎሎችን ያገባ ነበረ ከኑኔዝ የተሻለ። ሌላኛው ደግሞ የተሰጠው አስተያየት ምን ዲያዝ ጥሩ አልነበረም ብልሃል። በተለይ ደግሞ መሀል ላይ ሲጫወት፣ አዎ ከዚህ በፊት እኔም አይቼዋለሁ፣ መሀል ላይ ብዙ ጊዜ ይጠፋል። ግን ደግሞ ምንድነው ኑኔዝ እንዳይገባ የሚያደርገው ደግሞ በተለይ ደግሞ ይሄ መሀል ተከላካይ ላይ አንድ ለአንድ ጎበዝ የሆኑ አሉ፣ የኑኔዝ አይነት type የሚመቻቸው ተከላካዮች አሉ። አሁን ጆታ ጉዳት ባይኖርበት ኖሮ በእርግጠኝነት ጆታ ነበር ትናንትና 9 ቁጥር ቦታ ላይ የሚጀምረው። ነገር ግን ከጉዳት ስለተመለሰ ቀጥታ ቋሚ ላለማድረግ ነው ከ bench ያስገቡት እንጂ ኑኔዝ ዲያዝ ያንን ቦታ ተፈልጎ አይደለም። ነገር ግን እሱ የሚቆም አይነት ተጫዋች አይደለም፣ እየተሯሯጠ የሚጫወት ነው። በዛ ላይ ደግሞ አንድ ለአንድ ንክኪውም ጥሩ ስለሆነ ነው ትናንትና የገባው ብዬ ነው የማስበው። ከዚህ በኋላ ግን ጆታ አይጎዳ እንጂ ጆታ ነው 9 ቁጥር ላይ የሚገባው። በተለይ ደግሞ በጣም ለሚከላከሉ አንዳንድ ንክኪ ለሚያስፈልገው ጨዋታ one to one touch የሚያስፈልገው አይነት ጨዋታ ካለ ጆታ የመግባት chance ኡ የሰፋ ነው። ምናልባት high line የሚጫወቱ ቡድኖች ካሉ የኑኔዝን ፍጥነትና ጉልበት ስለምንፈልገው እሱን መጠቀማችን አይቀርም ብዬ አስባለሁ። አበበ አሰፋ በሰጠው አስተያየት ደግሞ በጨዋታው 3 ነጥብ ባይገባንም ላደረጉት ተጋድሎ ግን እጅ መንሳት አለብን ብለሃል። ይሄ በጣም ትክክለኛ አስተያየት ነው። ምክንያቱም 3 ነጥብ ማግኘት ነበረብን፣ ባይገኝም ነው ያልከው። አዎ 3 ነጥብ ባይገኝም ግን ማግኘት ነበረብን። የሳትናቸው እድሎች በተለይ መጨረሻ ደቂቃ ሁለት አቻ ከሆነም በኋላ የሳትናቸው ያልተጠቀመባቸው እድሎች ስናይ በጣም ነው የሚያበሳጨው። ነገር ግን እንደዛም ሆኖ ግን አንድ ነጥቡ ደግሞ በጣም ይበል የሚያስብል ነው። ተጋድሏቸው በተለይ ደግሞ አልሸነፍ ባይነት ሁለት ጊዜ በዘጠኝ ተጫዋች ሁለት ጊዜ ተመርተህ ሁለቱንም አቻ ሆን መውጣት እንግዲህ በጣም የሚያስደንቅ ነው። እንደውም ፉልሃሞች ያልተጠቀሙበትም እንጂ ፉልሃሞች በጣም ጥሩ የሚባል team ነው። ከዚህ በፊት ከአርሰናል ጋር ባለፈው ሳምንት እንደዚሁ እልህ አስጨራሽ ጨዋታ አድርጎ ነጥብ ይዘው መውጣት ችለዋል እና ከዚህ የተሻለ ነገር ማንሳት ማድረግ እንችል ነበረ ብዬ አስባለሁ። ሮበርትሰን ወደ ሊቨርፑል ቢመጣ ምርጥ ልጅ ነው ብልሃል። ሮቢንሰን የፉልሃሙ ተጫዋች ከዚህ በፊትም ነግራችኋለሁ፣ በጣም ድንቅ የሚባል ተጫዋች ነው። ነገር ግን እድሜውን ካየነው 27 ዓመት ነው። ከዚህ በኋላ ማለት ነው አሁን ከሮበርትሰን እኮ የ3 ዓመት ልዩነት ነው ያለውና ሮቢንሰን ከዚህ በኋላ 3 ዓመት ወይ 4 ዓመት ነው maximum ሊጫወት የሚችለው። ምክንያቱም በዚህ ፍጥነቱ በዚህ ጉልበቱ ቶሎ energy ውን lose ሊያደርግ ይችላል። አሁን ሮበርትሰን እኮ energy ውን lose እያደረገ እየመጣ ነው እኮ እየተባለ ያለውና ከዚህ በኋላ 3 ዓመት ብቻ ተጠቅመ ደግሞ ሌላ ተጫዋች ፍለጋ ከሚሄድ እንደውም የበርነማውዝ የተሻለ ነው፣ እድሜውን ገና ስለሆነ በዚህ ሰዓት የግራም ተከላካይ ላይ የሚያስፈልገው 23 ወይ 24 ዓመቱ ነው፣ maximum 25 ዓመቱ። ምክንያቱም ከዚህ በኋላ 5 6 ዓመት ልትጠቀምበት የምችለው በትንሹ፣ ከዛ ደግሞ የራስህን ተጫዋች ደግሞ ከአካዳሚ የምታሳደግበት መሆን መቻል አለበት ብዬ ነው የማስበው። ሌላኛው አስተያየት ደግሞ የተሰጠው ስሎት ወደ ገበያ መውጣት አለበት፣ በሮበርትሰን ቦታ classic ተጫዋች መምጣት አለበት፣ የዛሬ አቋሙ ሳይሆን ደክሟል፣ በቃ ቢያንስ ሶስት ተጫዋች መገዛት አለበት ብሏል ቶሚ ሉክ የተባለው በሰጠው አስተያየት። እዚህ ጋም ትክክል ነህ። ሮበርትሰን ተደጋጋሚ እየተነገሩ ያሉ ነገሮች ናቸው። በሮበርትሰን ቦታ ብቻ አይደለም፣ የግራ ተከላካይ ራሱ መሀል ላይ የቨርጅል ቫንዳይክን ቦታ cover ሊያደርግ የሚችል ተጫዋች መገዛት አለበት። መሀል ላይ ግራቨንበርች ቦታን cover ማድረግ የሚችል ተጫዋች መምጣት አለበት። ፊት ለፊት ላይም ደግሞ በሳላ በኩልም መጫወት የሚችል ተጫዋች መምጣት አለበት። ሳላም ትናንትና የራሱም ጥፋትም አለበት። አሁን ይላችሁ የሳላ መቆየቱ አንደኛ ክፋቱ ምንድነው ታውቃላችሁ? እድሜው እየገፋ በሄደ ቁጥር ወደኋላ እየተመለሰ cover ማድረግ አይችልም። ወደኋላ cover የማያደርግ ከሆነ ደግሞ አርኖልድ ወይ ከዚህ የተሻለ ተጫዋች መምጣት መሆን መቻል አለበት፣ ወይም ደግሞ ሌላ ተጫዋች መምጣት አለበት። በአርኖልድ በኩል መከላከል ላይ ጥሩ የሆነ፣ አሁን ብራድሊ ባይጎዳ በትናንትናው ጨዋታ ላይ በጣም አስፈላጊ ተጫዋች መሆን ይችል ነበር። ምክንያቱም ሳይደክም መሯሯጥ የሚችል ተጫዋች ነውና እንደዚህ አይነት ተጫዋች መያዝ መቻል አለብህ የሳላህ ቦታ ላይ። ሳላህ ወደ ኋላ ስለማይመለስ እሱ የማይመለሰውን ቦታ ደግሞ ማለት ነው መከላከል ላይ ጥሩ የሆነ ተጫዋች በዛ ቦታ ላይ መኖር መቻል አለበት። አሁን ለምሳሌ አሁን ጎሜዝ የአርኖልድ ቦታ ላይ ቢሆን መከላከል ላይ ጥሩ ነው፣ ብዙ ወደፊት ባይሄድም መከላከል ላይ ጥሩ ስለሆነ ቢያንስ ሳላህ መከላከሉን ሳያስብ ወደፊት እንዲጫወት ያደርጋል እና ሁለቱንም መጠቀም ይቻላል ብዬ ነው የማስበው። አርኖልድ ቢወጣ ደስተኛ ነኝም እየተባለ ነው፣ አዲ ግርማ በሰጠው አስተያየት ማለት ነው። እዚህ ጋር በትናንትናው አቋም ብቻ አይደለም፣ የተለያዩ ጨዋታዎች ላይ ካየን ቸልተኝነት እየታየበት ነው የሚመስለው እና በዚህ የሚቀጥል ከሆነ ቢወጣም ይሻላል። ምክንያቱም አሁን እዛው ሊቨርፑል ውስጥ እንደተወለደ ሰው፣ የሊቨርፑል አምበል መሆን እንደሚፈልግ ሰው ያንን ነገር እያሳየ አይደለም። በተለይ አንዳንድ ጨዋታዎች ላይ ስታይ ተስፋ ነው የሚያስቆርጠውና እንደዛ አሁን የአርኖልድ መውጣት የሚያበሳጨው ምን ታውቃላችሁ? መውጣቱ ብቻ አይደለም፣ በነፃ መውጣቱን ስታስብ ነው የሚያበሳጨውና ያ ነገር ነው እንጂ ይሄ ተከፍሎበት 80 100 አውጥቶ ቢወጣ ኖሮ ያን ያህል ችግር የለውም። በሱ ቦታ ሌላ የተሻለ ተጫዋች ማምጣት ይቻላል። ለአሰልጣኝ አርኔ ስሎት የሚስማማ አይነት ተጫዋች ማምጣት ይቻላል። የእሱ ብቃት እንዳለ ሆኖ ድንቅ ብቃት አለው፣ ድንቅ passer ነው። ነገር ግን ደግሞ እንደዚህ አይነት በተለይ ኮናቴ በሌለበት ጨዋታ ደግሞ ኳንዛና እሱ ብቻ ሆኖ ደግሞ ያ ነገር አስቸጋሪ ነው የሚያደርገው ብዬ አስባለሁ። አዝነናል። ሮበርትሰን ባይወጣ 3-1 ነበር የምናሸንፈው ብሏል መስፍን። እሱ የተሻለ ቢያንስ የተሻለ ጨዋታ መጫወት እንችል ነበረ እሱ ባይወጣ ኖሮ ብዬ ነው የማስበው። ግራቨንበርች man of the match ነው ያለም ሰው አለ። ድንቅ የሚባልን ጊዜ ነው ማሳለፍ የቻለው ግራቨንበርች። ምክንያቱም የተጫወታቸውን ቦታዎች ስናየው ከ tactical point of view 6 ቁጥርም ላይ ሆኖ ተጫውቷል፣ ተከላካይም ሆኖ ተጫውቷል፣ ወደፊትም ሲሄድ ነበረ። ድንቅ የሚባልን ጊዜ ማሳለፍ ችሏል። ኳንዛ በመጣበት ሰዓት መሀል ላይ ወደ መሀል ገብቷል። ከሱ በፊት ግን ኳሶችን ወደ ኋላ እየተቀበለ ሲቀበል ነበር። እንደ አራተኛ አሁን የላችሁ የሱ ይሄ inverted center back አይነት ነበረ ሲጫወት የነበረ። አሁን እንደነ በማንቸስተር ሲቲ ላይ እንደነ አካንጂ የሚጫወቱበት፣ አካንጂ አሁን ሲጀምር መሀል ተከላካይ ሆኖ ነው የሚጀምረው። ነገር ግን አንዳንድ ጨዋታዎች ላይ ካየን ወደ መሀል እየገባም የመሀል ተጫዋች ሲመስል ነበርና ትናንትናም ልክ እንደዛው ነው ግራቨንበርችም ሲጫወት የነበረው፣ ከመሀል ላይ ጀምሮ ወደ ተከላካይ መስመርም እየገባ ሲጫወት የነበረበት ነው። እንግዲህ በጨዋታው ዙሪያ ያሉት ነገሮች እነዚህ ናቸው። ለሰጣችሁኝ አስተያየት በጣም ነው የማመሰግነው። ይበል የሚያስብል ነው። ከዚህ በኋላም እንግዲህ እናንተን አስተያየት የማገኝ ይመስለኛል። በጨዋታው ዙሪያ አሁንም የተሰማችሁን እንደዚሁ comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። አብራችሁኝ ላላችሁ ሁሉ በጣም ከልብ የሆነ ምስጋና አቀርባለሁ። እስካሁን ድረስ ለደገፋችሁኝ ሁሉ ከዚህ በኋላም ድጋፋችሁ እንደማይቀር ተማመናለሁ። እንግዲህ ሊቨርፑል ከዚህ በኋላ የተሻለ ነገር ደግሞ አሳይቶ የተሻለ ነጥቦችን ማምጣት እንደምንችል ተስፋ አደርጋለሁ። ዛሬም እንግዲህ ማንቸስተር ቼልሲ ከብሬንትፎርድ የሚያደርገው ጨዋታ አለ። ማንቸስተር ሲቲ ከማንቸስተር የሚያደርገው ጨዋታ አለ። በተለይ ቼልሲ ነጥብ ቢጥል በጣም ነው ደስ የሚሉ፣ ምክንያቱም ቼልሲዎች ዛሬ የሚያሸንፉ ከሆነ በ2 ነጥብ ልዩነት ይሆናል ማለት ነው። አንድ ቀሪ ጨዋታ እንኳን እያለ ነጥብ ቢጥሉልን ግን ለእኛም የተሻለ ነገር ይሆናል ብዬ አስባለሁ። ብሬንትፎርዶች ነጥብ ያስጥሉልናል ብዬ አስባለሁ። ነገር ግን በሊቨርፑል በራሳችን ብቻ ግን የቀጣዩም እንግዲህ ሮብ ጨዋታ አለው ከሳውዛምፕተን፣ ያንንም የምናሸንፍ ይሆናል ብዬ አስባለሁ። ከቶተንሃም ጋር እንደዚሁ እናሸንፋለን ብዬ አስባለሁ። ተጫዋቾችም ከጉዳት እየተመለሱልን ነው። አሁን ኬዛም ትናንትና bench ላይ ነው የነበረው። በጣም ደስ የሚል ነገር ነው። ጆታም እንዳያችሁ ተቀይሮ ገብቶ ማስቆጠርም ችሏል። ቀጣይ ከሳውዛምፕተን ጨዋታ ጋር በእርግጠኝነት ኬዛ ትንሽ ደቂቃ ማግኘቱ አይችልም፣ የሚያገኝ ይመስለኛል። ትንሽ ደቂቃ ልክ ዛሬ ጆታ ተቀይሮ እንደገባው ምናልባት 80 ምናምነኛው ደቂቃ ላይ ኬዛ ተቀይሮ ይገባል ብዬ ነው የማስበው። ጆታ ቢያንስ በቋሚነት ባይጀምር እንኳን ከትናንትናው በተሻለ ብዙ ደቂቆችን ይጫወታል ብዬ አስባለሁ። ወደ 60 ወይ 45ኛው ደቂቃ ላይ ተቀይሮ የሚገባበት chance አለ ብዬ አስባለሁ። እንደዚሁም ኤሊየትም እንዲሁ ከትናንትና በተሻለ ጨዋታዎችን ማድረግ ይችላል ብዬ አስባለሁ። እንግዲህ ከዚህ በኋላ ተጫዋቾች አይጎዱብን እንጂ ሌሎቹም ቀስ በቀስ እየተመለሱ ነው ያሉ። ሲሚካስን በቅርቡ ይመለሳል ተብሎ ይጠበቃል። ኮናቴም በቅርቡ ይመለሳል ተብሎ ይጠበቃል። ቢያንስ ከ2 ሳምንት በኋላ ይመለሳል ተብሎ ይጠበቃል። ከ2 ሳምንት ከ13 17 ቀኖች በኋላ ማለት ነውና ያም ጥሩ የሚያስብል ነውና እንግዲህ ለሊቨርፑል ጥሩ ሁሉ እመኛለሁ። ለዛሬው እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።